ሌባ እንዴት እንደዚህ ትጫወችብኛለሽ? ከሚናት ጋር ጨዋታ ምን እንደሆነ አሁን ገልሻለሁ። አንቺ ሌባ ትገልሻለሽ። እንዴት የልጄን ታሪክ ትሰርቂያለሽ? ገልሻለሁ። ትጫወችብኝ ኖርሽ አይደለም? አንቺ ሌባ አስመሳይ! የማይደረስብሽ መስሎሽ ነበር አይደል? ገና ምን አይተሽ ገልሻለሁ። ገደልሻት።
አይደለሁ እንዴ?
እሱንማ አውቃለሁ።
አውቃለሁ። ምንድን ነው የምታውቂው?
ኧረ እኔ ምንም አላውቅም።
አሁን እኮ ሌባ እንደሆንሽ አውቃለሁ አልሽኝ። ማነው እርግብ ሌባ ናት ብሎ የነገረሽ?
አንቺ ነሽ።
አንቺ ደግሞ እኔ መቼ ነው ሌባ ነኝ ብዬ ነገርኩሽ?
አሁን ምነው ሹልክ ብለሽ ገባሽ ስልሽ ሌባ ስለሆንኩ ነው አላልሽኝም?
ታሾፊብኛለሽ እንዴ?
ኧረ እኔ ምን ይሁን ብዬ ነው ማሾፈው?
ደግሞ ሰሞኑን ስራሽን እየሰራሽ አይደለም። ምን ሆነሻል?
ምን አደረግኩኝ ደግሞ?
የኔ ቃል አቀባይ እኮ አድርጌ ሾሜሻለሁ። ረስተሽ ሆኖ?
እሱ ደግሞ ምንድን ነው እናቴ?
ጆሮ ጠቢ አድርጌ ሾሜሻል ነበር። ምን ትመስላለች ደነዝ።
ወይ ምን አድርጊ ነው የምትይኝ?
ሰዎቹ ሰሞኑን አንዴ መልአክ አንዴ ሰይጣን የሚያደርጋቸው ምን ሆነው ነው?
እኔ ምን አውቃለሁ ግን ማለቴ ብቻ ለእርግብ ቤት ገዝቼላታለሁ ሲሉ ሰምቻለሁ።
እውነትሽን ነው?
አዎ፣ ከጋሼ ጋር እንደሱ እያሉ ሲያወሩ ነበር።
እና እንዴት እስከ ዛሬ አልነገርሽኝም?
ያው እኔ ሰምተሽ ይሆናል ብዬ ነው ያልነገርኩሽ።
ልክ እንደዚህ ስራሽን አውቀሽ ብትሰሪ ነው የሚሻልሽ። ካልሆነ ግን እኔ ብለቅሽ እንኳን ያቺ ባዩሽ አንቃ ነው የምትደፋሽ።
እሺ፣ በስርዓት እሰራለሁ።
ለካ ይሄ አንበጣ ቤተሰብ ግራ የገባው ቤቱን በስም ያድርጎ። አክስቴ ወዴት ነው የማመልጠው?
አትደንግጪ። እንዴት ነሽ?
አቦ አባቴ ደረሱልኝ። ከየት መጣሽ አንቺ?
ከዚሁ።
ታዲያ ምነው እንደ ሌባ ሹልክ ብለሽ ገባሽ?
እና ሌባ አይደለሁ እንዴ?
እሱንማ አውቃለሁ።
አውቃለሁ። ምንድን ነው የምታውቂው?
ኧረ እኔ ምንም አላውቅም።
አሁን እኮ ሌባ እንደሆንሽ አውቃለሁ አልሽኝ። ማነው እርግብ ሌባ ናት ብሎ የነገረሽ?
አንቺ ነሻ።
አንቺ ደግሞ እኔ መቼ ነው ሌባ ነኝ ብዬ ነገርኩሽ?
እንዴ አሁን ምነው ሹልክ ብለሽ ገባሽ ስልሽ ሌባ ስለሆንኩ ነው አላልሽኝም?
ታሾፊብኛለሽ እንዴ?
ኧረ እኔ እቴ ምን ይሁን ብዬ ነው ማሾፈው?
ደግሞ ሰሞኑን ስራሽን እየሰራሽ አይደለም። ምን ሆነሻል?
ምን አደረግኩኝ ደግሞ?
የኔ ቃል አቀባይ እኮ አድርጌ ሾሜሻለሁ። ረስተሽ ሆኖ?
እሱ ደግሞ ምንድን ነው እናቴ?
ጆሮ ጠቢ አድርጌ ሾሜሻል ነበር። ምን ትመስላለች ደነዝ።
ወይ እድሌ! ቆይ ምን አድርጊ ነው የምትይኝ?
ሰዎቹ ሰሞኑን አንዴ መላክ አንዴ ሰይጣን የሚያደርጋቸው ምን ሆነው ነው?
እኔ ምን አውቃለሁ ግን ማለቴ ብቻ ለእርግብ ቤት ገዝቼላታለሁ ሲሉ ሰምቻለሁ።
እውነትሽን ነው?
አዎ፣ ከጋሼ ጋር እንደሱ እያሉ ሲያወሩ ነበር።
እና እንዴት እስከ ዛሬ አልነገርሽኝም?
ያው እኔ ሰምተሽ ይሆናል ብዬ ነው ያልነገርኩሽ።
ልክ እንደዚህ ስራሽን አውቀሽ ብትሰሪ ነው የሚሻልሽ። ካልሆነ ግን እኔ ብለቅሽ እንኳን ያቺ ባዩሽ አንቃ ነው የምትደፋሽ።
እሺ፣ በስራ ትሰራለሁ።
ለካ ይሄ አንበጣ ቤተሰብ ግራ የገባው ቤቱን በስም ያድርጎልኝ ነው። አሁን አገኘኋቸው።
አዊ አባቴ እንደው ይቅር ይበሉ ደግሞ።
እማዬ፣ አክስቴ እዛ ትጠብቅሻለች። አንቺ እዚህ ፎቶ ታቅፈሻል።
ቆየሁባት አይደል?
ምን እያደረግሽ ነው?
እስኪ እነዚህን ፎቶዎች ተመልከታቸው።
በጣም ነው የሚመሳሰሉት እማዬ።
በጣም ብዙ ነገራቸው ይመሳሰላል። ለካ እማዬ እርግብ ሳትሆን ልጅሽ ሀና ናት ያለችው ትክክል ነበረች ማለት ነው።
በጣም ደግሞ እኮ ሀና አንቺን ነው የምትመስለው።
እውነትህን ነው ምናሴ?
እንደውም እማዬ እዚህ መስታወት ላምጣና የአንቺ መልክና ያናን ፎቶ አስተያዩ እንዴት እንደምትመሳሰሉ እኮ።
እውነትህን ነው ምናሴ?
ቆይ ሄጄ እመጣለሁ። ትልቁን ተሸክሜ የመጣው ከባኞ ቤት ውጤማ አሁን በደንብ እዩ። አስተያዩ ከፎቶ ጋር።
ምናሴ እውነትህን ነው መሰለኝ። ሀና እኔን ትመስላለች።
ትመስላለች እኮ አይደለም፣ አንድ ናችሁ። በደንብ እዩ ማሚ። ይበቃል።
እየጠበቅኩ እንደሆነ እያወቅህ ነው የምተኛው።
ምንድን ነው? ተይ ሜሉ፣ ተኛበት።
ምንም መተኛት የሚባል ነገር የለም። እኔ አቃጥለህ ስታበቃ ነው አንተ የምተኛው።
ምን አድርጌ ነው ደግሞ ያቃጠልኩሽ?
ምናሴን ምን ያህል እንደምሳሳለት ታውቃለህ አይደለም?
ምን ስለሆነ ነው የምትሳሽለት?
ምናሴ ልጄ ብቻ ሳይሆን አባቴ መስሎ ነው የሚታየኝ። የመከራ ጊዜን ያሳለፍኩት እሱ በመኖሩ ነው።
እሺ አሁን ምን አድርግ ነው የምትይኝ? ለምንድን ነው
ይኸውልሽ ዶክተር፣ ምን መሰለሽ፣ እንደኛ እምነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉን።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። እሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ እሺ። ግን የምን ናሙና ነበር የሰጣችሁት?
የፀጉር ናሙና ነበር የሰጠነው።
ድጋሚ እሱን መውሰድ እንችላለን?
አዎ ይቻላል።
ግን ውጤቱ ከተደረገ በኋላ ከአሁን በፊት የነበረው ውጤት ሊመጣ ይችላል፣ ወይም ደግሞ ከዛ በተቃራኒ። ታዲያ ሁለታችሁ ለዚህ ነገር ዝግጁ ናችሁ?
በደንብ ዝግጁ ነን። ሲጀመር
እና
ስለዚህ የት እንዳለሽ እና ከማን ጋር እንደሆንሽ የማወቅ ግዴታ አለ።
እኔ ቤተሰቦቼ ጋር ነው ያለሁት። ሌላ ቤተሰብ የለኝም።
ኧረ እባክሽ መቀለድሽ ነው።
አንቺ ራስሽ አይደለሽ እንዴ ሌላ ቤተሰብ የለሽም ያልሽኝ?
ጎበዝ ተማሪ ሆነሽልኛል በይኛ።
እንደዚህ ሞኝ አልቻልኩሽም። እሺ አሁን ለምን ደወልሽ?
አሁን ላገኝሽ እፈልጋለሁ።
ለምን?
አንቺን ለማግኘት የግድ ምክንያት ያስፈልገኛል?
ማለቴማ አይመቸኝም።
ሰላምና ወይዘሮ ሜላት ቤት ውስጥ እየተካሄደ ያለው ነገር ሁሉ ግራ ገብቷቸዋል። ሰላም እንዴት ናችሁልኝ? የኔ YouTube channel ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ክፍል 86 በሌላ እየለቀቁት ነው። እንግዲህ በዚህ ያለቀቁትም ያው ላላያችሁት ያው በዚህ መልኩ ልናቀርብላችሁ እንችላለን። እንዲሁም ደግሞ በ record copyright ካልያዘና በ record ም አንዳንድ ጊዜ እንለቅላችኋለን። እነሱ እንግዲህ 3 ቀን ምናምን ከዛ ካቆዩት በኋላ ነው በዚህ የሚለቁት። እና እንግዲህ ያው ድራማው ላላያችሁት ማለት ነው። ብዙዎቻችሁም ቢያልን እያላችሁ ነው። ቀላል ነው፣ አውርዱትና የተቆራረጠ ቢሆንም ህዩት። እሱም አጓጊ ነው። ያው ትንሽ ሲሆን እውነት ለመናገር ከሆነ በጣም ነው የሚያጓጓው። እዚህ ሙሉን ስናይ አሁን በጣም እንማረራለን። ለምን እውነቱ አይወጣም ብለን እንናገራለን አይደለም። ልክ እዛ ላይ ስትሄዱ ግን ከማጠሩ የተነሳ ትጓጓላችሁ። ቀጣይ ምንድን ነው? ልክ TikTok በሉት፣ እንደ TikTok በጣም አጫጭር አጫጭር ነው። ምናልባት 11 part ነው የሚኖረው። እሱን እንግዲህ ያን ሸራተታችሁ ማስታወቂያ እያያችሁ 30 ሰከንድ ማለት ነው። በትዕግስት ማየት ከቻላችሁ አለ ግቡና ህዩት ማለት ነው። ነገር ግን በዚህ ቢለቁልን ሙሉውን ያው እንደፈለግን እና የነበረ እንግዲህ አልሆነም። የራሳቸው ጥቅም ስላለው ነው። ምንም ማድረግ አንችልም። እና እንግዲህ እዛ ቤት አዲስ ነገር ተፈጥሯል። እሱም ደግሞ አባትየውና ምናሴ እንዲሁም ደግሞ ሀና ማለት ነው። እንዲሁም የሀና አባትና ወይዘሮ ሜላት ሌላ group ፈጥረዋል ከሰላምዬ ውጭ ማለት ነው። ነገር ግን ቤት ውስጥ ሰላምዬና ወይዘሮ ሜላት ምናሴና አባትየው ምን እያካሄዱ እንደሆነ ግራ ገብቷቸው ነው ያለው። እንግዲህ በባለፈው ክፍል አቶ መስፍን ምናሴን እርግብን ይቅርታ እንዲጠይቃት አስደርጓል። ማለት የእሷ ጥፋት ነው። አባትየው ያውቃል ምናሴ እንደማያጠፋ፣ ምናሴ ያለ ምክንያት ሰዎችን እንደዛ እንደማያደርግ ያውቃል። እና even እንኳ ታይ ሰላም ትሆናለች እንጂ በፍጹም እሱ እንደዛ አያደርግም ብሎ እንደውም እየነገራት ነበረ ለእርግብና እሷ ግን ያው ነገረኛ ተንከሴ ስለሆነች ጭር ሲል ሰው እንደሌለ ጠብቆ ጉልበቱን ተጠቅሞ አንቆ ነበር ብላ እንግዲህ ያው ቅጥፈት ግድ ነው። ካልቀጠፈች ወሬዋ የሚጣፍጥላት አይመስላትም። እና እንግዲህ አባትየው ግን ልጁን በደንብ ስለሚያውቀው እንደማያደርግ ስላወቀ ነገር ግን ይህን አጋጣሚ መጠቀም ስለፈለገ ነው። አሁን ላይ አቶ መስፍን ለእርግብ የተለየ ፍቅር ነው ያለው እና ወይዘሮ ሜላት ልታወራ የምትፈልገውን ነገር እሱ ቀድሞ ያወራል። እና ወይዘሮ ሜላት ግራ ገብቷታል። አሁን ላይ ምን እየተካሄደ ነው? ካፌ ነው የሚነጥቀኝ፣ ልጅቷን እኮ ማውራት አልቻልኩም አለች። እና ወይዘሮ ሜላትም ለራሷ ሌላ እቅድ ይዛለች። ያንን እቅዷን እንዳያበላሹባት እየጣረች ነው። ልጅቷን በጣም ስለወደዷት ማለት ነው። ነገሩ ሁሉ ግራ ገብቷታል። ሰላም ደግሞ በዚህ ነገር በጣም ተበሳጭታለች። እሱም ምንድን ነው እንግዲህ ድንገት እነሱ በጣም ቤተሰቦቻቸው ያምራሉ፣ ቁጭ ብለው ሲጫወቱ ምናምን ድንገት እርግብ ትመጣለች ከስራ ማለት ነው። እና እናቷን ግን እንደለመደችው ሰላም ካለቻት በኋላ ልትቀመጥ ስትል ከእናቷ አጠገብ አቶ መስፍን እስኪ የኔ ልጅ የኔ አበባ ብሎ ማለት ነው ከእናቷ አጠገብ እናትቀመጥ ወስዶ ሲስማት እናያለን። እንደ ልጅ ምናምን act ሲያደርጋት ስናይ ከዛ ምናሴም ደግሞ እኔ ሰላም አትይኝም ብሎ እኔ ሰው እንዴት እንደዚህ ማስመሰል ይችልባታል። ነገር ግን እርግብ ነገሩን ደርሳበታለች። አሁን ላይ ሆን ብለው እያስመሰሉ እንደሆነ ገብቷታል። እና በእርግጥ እሷ ከሌላ ነገር ጋር ነው ነገሩን ያያያዘችው፣ በፍጹም አላወቀችም። ከሌላ ነገር ጋር ነው ያያያዘችው። እሱም ምንድነው በባለፈው ክፍል ያን አባትና ወይዘሮ ሜላት መኝታ ቤት ተደብቀው ሲያወሩ የነበረውን የሰማችው ወሬ አለ። እሱም ደግሞ የሀና ፎቶ ከደሴ ይምጣ የሚል ነው። ፎቶ አለ ይመጣን ስለተባባሉ እና እንግዲህ እርግብ የመሰላት የቤተሰቡ ለእሷ ጥሩ መምሰል ከዛ ፎቶ ጋር የተያያዘ ነው የመሰላት። ማንም ሰው ስለ ፎቶ የሚያውቅ ሰው የለም ከወይዘሮ ሜላት ውጭ። እሷ ግን ፎቶ የሀና ፎቶ ይመጣን ብላ ነግራቸው ነው እንደዚህ እያስመሰሉ ያሉት ብላ፣ ነገር ግን ከእነሱ ፊት እንትን ብትልም ዘወር ስትል ግን እያስመሰሉ እንደሆነ ገብቷታል ማለት ነው።
እና እንግዲህ ወይዘሮ ሜላት በዚህ መሀል ግራ ገብቷታል። እንዴት መስፍን ልጅቷን ሊወዳት ቻለ? እንኳን አሁን የሚወደድ ጸባይ ሳይኖራት ቀርቶ እያላት እንኳይ አቶ መስፍን ልጅ አይደለችም እሷ ብሎ የተናገረ ሰው ነው። ገና እዛ ቤት እግሩ ሲረግጥ ነው ሀንዬ ሰላምና ሀና ስማቸው ይመሳሰልብኛል። ሀናን እንዳያት ነው እንግዲህ ያንቺ ነሽ ልጅ ሲል የነበረውና አቶ መስፍንና እንዲሁም ደግሞ አስቱካ ማማስቱ ማለት ነው እንዳያት ነው የዛ ቤት ልጅ እንደሆነች በግልጽ የተናገሩትና እንግዲህ ከደሴ የሀና ፎቶ ይመጣል ተብሏል። ያ ፎቶ እንግዲህ በየሰው ቤት እየሄደች ኬክ ልደት ምናምን ሲኖር የተነሳችው ፎቶ ነው እና ያን ፎቶ እንግዲህ እርግብ እንዴት ሀገር ታክሾ ትችላለች ነው አሁን የእኔ ጥያቄ። ቤተሰቡ እንዳለ ሆኖ ቤት ውስጥ በጣም ብዙ ነገር እየተፈጠረ ነው። ግራ ተጋብተዋል። በተለይ ሰላም ግራ ገብቷታል። ከዚህኛው ወይ ሚስጥር አልነገሯትም ወይ እናቷ ሚስጥር አልነገረቻትም። መሀል ሜዳ ላይ ብቻዋን ቀርታለች። ግራ ገብቷታል። እነሱ ለእርግብ ሲያስመስሉ እሷ ግን ማስመሰል አልቻለችም። ምክንያቱም ምክንያታቸው አልገባትም፣ ምን እንደሆነ አልገባትም። እና አቶ መስፍን ለወይዘሮ ሜላት የሀና ፎቶ እንደተገኘ ነግሯታል። በየሰው ቤት ሰው ቤት ኬክ ስትበላ ለልደት ስትዞር ምናምን የተነሳችው በጣም ብዙ ፎቶ አለ እና እሱን ፎቶ አስመጣለሁኝ። እንግዲህ ወይዘሮ ሜላት እንቅልፍ የላትም፣ ነጋም ጠባም ፎቶ መጣዊ ነው የምትለው እና አቶ ኖላዊ ደግሞ ፎቶ ሰሞኑን ይመጣን እያላት ነበረ። እና ይሄ ፎቶ ከወይዘሮ ሜላት እጅ ሳይደርስ እርግብ ጋር እንዳይገባ እየፈራሁኝ ነው። ማን ሊያግዛት እንደሚችል ባናቅም፣ ምክንያቱም አሁን ላይ አክስቷ እንኳ እያዋራቻት አይደለም። አክስቷ ከሌለች ደግሞ እሷ ምንም ድንገታዊ ሰውን የሚጎዳ ነገር ነው እንጂ የምታደርገው ዘለቄታዊ መፍትሄ አታደርግም። አክስቷ ግን ብዙ ነገር ማድረግ ትችላለች። ፎቶ ልታሰርቅ ትችላለች። እዛ ያለውን ፎቶ ልታስወስድ ትችላለች። ወይም ደግሞ ሌላ fake ፎቶ ልታሰራ ትችላለች። አይታወቅም። ነገር ግን አሁን ላይ እርግብ ብቻዋን ናት እና ደግሞ የፈለገ የሀናን ፎቶ ምንም ነገር ብታደርገው ከዚህ በኋላ አቶ መስፍን ስራ እየሰራ ነው። እስካሁን እንግዲህ ምናልባት እርግብ ካልሰማች ስለዚህ ዲኤንኤኑ ማለት ነው። ዲኤንኤኑ በጣም እየፈራሁኝ ነው። እርግብ ተደብቃ የሆነ ቦታ ያዳመጠቻቸው እየመሰለኝ በጣም ተሳቅቄ ልሞት ነው። ይሄ ዲኤንኤን ወጥቶ እጃቸው ሲገባ ድረስ እኔ በሰቀቀን መሞቴ ነው። ይሄ እውነት መውጣት ስላለበት ማለት ነው እና እርግብ ተደብቃ ነገሩን ያዳመጠች እየመሰለኝ በጣም በፍርሃት ውስጥ ነው ያለሁትኝ። በእርግጥ ብቻዋን ብታቅም ምንም ማድረግ አትችልም። ሆስፒታል ሄዳ ማስቀየር አትችልም። ገንዘብ ያስፈልጋታል ምክንያቱም ማለት ነው። አክስትየዋ ግን ይሄን ነገር ካወቀች እንዴትም ብላ ያንን ነገር ልታበላሽባቸው ትችላለች። እና እንግዲህ ይሄኛው ግን እውነት ለሀና የሀና እውነት ሊወጣ ይገባል ማለት ነው። ሊበቃ ይገባል። ይሄ ድብብቆሹ የሰው ሕይወት መቀማቱ ውሸት፣ በአጠቃላይ ውሸት ራሱ ማለት ነው ሊበቃ ይገባል ባይነኝ እኔ። ስለዚህ የሀና እውነት ይወጣን ብዬ ተስፋ አደርጋለሁ። ሀና እንግዲህ ዲኤንኤን ምርመራ ከአባቷ ጋር አድርጋለች። ይሄ በጣም ደስ የሚል ነገር ነው። እንግዲህ ይህን ነገር ድጋሚ ባያወሩት ራሱ ቤት ውስጥ ማለት ነው ተሳስተው እንኳን ወሬ ብለው ምንም ባያወሩት መልካም ነው። ምክንያቱም ሊያዳምጣቸው የሚችል ሰው አይታወቅም። የቤቱ ሰው በሷ ላይ እያስመሰለ እንዳለ እርግብ ገብቷታል ማለት ነው። ነገር ግን ወይዘሮ ሜላት ከአቶ ኖላዊ ጋራ እያደረገች ያለችውን ነገር ለማንም ሰው አልተናገረችም። አቶ መስፍንም እንደዚሁ ሁሉም በየራሳቸው መንገድ ነው እንግዲህ የእርግብን እውነት ለማግኘት ሳይመካከሩ ማለት ነው የእርግብን ማንነት ለማወቅ። እርግብ እንግዲህ ይሄ ማንነቷ እንዲፈለግ ወይም ደግሞ ማናት ተብላ እንድትፈለግ ያደረገው የራሷ ጸባይዋ ነው። ጸባይዋ በጣም አውሬ ሆነች፣ ከሁሉም ጋር ልትስማማ አልቻለችም። እና እንግዲህ የቤቱ ልጅ ያልሆነ ጸባይ ስለታየባት ነው ሁሉም ሰው እንደ አዲስ መጠራጠር የጀመረው። በተለይ ምናሴ የሚያምናት የነበረው ምናሴ ነበረ። ሀና እንኳ የዛ ቤት እግሯ ከረገጠ ጊዜ ጀምሮም የዛ ቤት ልጅ አይደለሽም ብላ ቁርጡን ነግራታለች። ገና ያየቻት ቀን ጀምራ ማለት ነው። ነገር ግን ምናሴ ተቀብሏት ነበረ እናት ብሎ ማለት ነው። እንግዲህ ጸባይዋ ባንቺ ወጥቶ ነው ብሎ ነበረ። ነገር ግን ከቀን ቀን የምታሳየው ማንነቷ የዛ ቤት ልጅነትን እንዳልሆነች እና እንዲጠራጠሯት እንዲከታተሏት በተግባራዊ በተለይ ደግሞ ባህሪዋ ማለት ነው የመጣችበትን ዓላማ ራሱ ረስታለች እዛ ቤት ለምን እንደገባችና እንግዲህ አሁን ላይ ጦርነቱ ተጀምሯል። ድል ለሀና የምትሉ እንግዲህ በ comment አስቀምጡልና እና ወዳችኋለን ቤተሰቦች። በሌላ ደግሞ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።
ምንድን ነው? ተይ ሜሉ፣ ተኛበት።
ምንም መተኛት የሚባል ነገር የለም። እኔ አቃጥለህ ስታበቃ ነው አንተ የምተኛው።
ምን አድርጌ ነው ደግሞ ያቃጠልኩሽ?
ምናሴን ምን ያህል እንደምሳሳለት ታውቃለህ አይደለ?
ምን ስለሆነ ነው የምትሳሽለት?
ምናሴ ልጄ ብቻ ሳይሆን አባቴ መስሎ ነው የሚታየው። የመከራ ጊዜን ያሳለፍኩት እሱ በመኖሩ ነው።
እሺ አሁን ምን አድርግ ነው የምትይኝ? ለምንድን ነው?
ይኸውልሽ ዶክተር፣ ምን መሰለሽ፣ እንደኛ እምነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉን።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። እሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ እሺ፣ ግን የምን ናሙና ነበር የሰጣችሁት?
የጸጉር ናሙና ነበር የሰጠነው።
ድጋሚ እሱን መውሰድ እንችላለን?
አዎ ይቻላል።
ግን ውጤቱ ከተደረገ በኋላ ከአሁን በፊት የነበረው ውጤት ሊመጣ ይችላል፣ ወይም ደግሞ ከዛ በተቃራኒ። ታዲያ ሁለታችሁ ለዚህ ነገር ዝግጁ ናችሁ?
በደንብ ዝግጁ ነን። ሲጀመር
እና
ስለዚህ የት እንዳለሽ እና ከማን ጋር እንደሆንሽ የማወቅ ግዴታ አለ።
እኔ ቤተሰቦቼ ጋር ነው ያለሁት። ሌላ ቤተሰብ የለኝም።
ኧረ እባክሽ መቀለድሽ ነው።
አንቺ ራስሽ አይደለሽ እንዴ ሌላ ቤተሰብ የለሽም ያልሽኝ?
ጎበዝ ተማሪ ሆነሽልኛል በይኛ።
እንደዚህ ሞኝ አልቻልኩሽም። እሺ አሁን ለምን ደወልሽ?
አሁን ላገኝሽ እፈልጋለሁ።
ለምን?
አንቺን ለማግኘት የግድ ምክንያት ያስፈልገኛል?
ማለቴማ አይመቸኝም።
ሰላምና ወይዘሮ ሜላት ቤት ውስጥ እየተካሄደ ያለው ነገር ሁሉ ግራ ገብቷቸዋል። ሰላም እንዴት ናችሁልኝ? የኔ YouTube channel ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ክፍል 86 በሌላ እየለቀቁት ነው። እንግዲህ በዚህ ያለቀቁትም ያው ላላያችሁት ያው በዚህ መልኩ ልናቀርብላችሁ እንችላለን። እንዲሁም ደግሞ በ record copyright ካልያዘና በ record ም አንዳንድ ጊዜ እንለቅላችኋለን። እነሱ እንግዲህ 3 ቀን ምናምን ከዛ ካቆዩት በኋላ ነው በዚህ የሚለቁት። እና እንግዲህ ያው ድራማው ላላያችሁት ማለት ነው። ብዙዎቻችሁም ቢያለን እያላችሁ ነው። ቀላል ነው፣ አውርዱትና የተቆራረጠ ቢሆንም ህዩት። እሱም አጓጊ ነው። ያው ትንሽ ሲሆን እውነት ለመናገር ከሆነ በጣም ነው የሚያጓጓው። እዚህ ሙሉን ስናይ አሁን በጣም እንማረራለን። ለምን እውነቱ አይወጣም ብለን እንናገራለን አይደለም። ልክ እዛ ላይ ስትሄዱ ግን ከማጠሩ የተነሳ ትጓጓላችሁ። ቀጣይ ምንድን ነው? ልክ TikTok በሉት፣ እንደ TikTok በጣም አጫጭር አጫጭር ነው። ምናልባት 11 part ነው የሚኖረው። እሱን እንግዲህ ያን ሸራተታችሁ ማስታወቂያ እያያችሁ 30 ሰከንድ ማለት ነው። በትዕግስት ማየት ከቻላችሁ አለ ግቡና ህዩት ማለት ነው። ነገር ግን በዚህ ቢለቁልን ሙሉውን ያው እንደፈለግን እናይ ነበረ። እንግዲህ አልሆነም፣ የራሳቸው ጥቅም ስላለው ነው። ምንም ማድረግ አንችልም። እና እንግዲህ እዛ ቤት አዲስ ነገር ተፈጥሯል። እሱም ደግሞ አባትየውና ምናሴ እንዲሁም ደግሞ ሀና ማለት ነው። እንዲሁም የሀና አባትና ወይዘሮ ሜላት ሌላ group ፈጥረዋል ከሰላምዬ ውጭ ማለት ነው። ነገር ግን ቤት ውስጥ ሰላምዬና ወይዘሮ ሜላት ምናሴና አባትየው ምን እያካሄዱ እንደሆነ ግራ ገብቷቸው ነው ያለው። እንግዲህ በባለፈው ክፍል አቶ መስፍን ምናሴን እርግብን ይቅርታ እንዲጠይቃት አስደርጓል። ማለት የእሷ ጥፋት ነው። አባትየው ያውቃል ምናሴ እንደማያጠፋ፣ ምናሴ ያለ ምክንያት ሰዎችን እንደዛ እንደማያደርግ ያውቃል። እና even እንኳ ታይ ሰላም ትሆናለች እንጂ በፍጹም እሱ እንደዛ አያደርግም ብሎ እንደውም እየነገራት ነበረ ለእርግብና እሷ ግን ያው ነገረኛ ተንከሴ ስለሆነች ጭር ሲል ሰው እንደሌለ ጠብቆ ጉልበቱን ተጠቅሞ አንቆ ነበር ብላ እንግዲህ ያው ቅጥፈት ግድ ነው። ካልቀጠፈች ወሬዋ የሚጣፍጥላት አይመስላትም። እና እንግዲህ አባትየው ግን ልጁን በደንብ ስለሚያውቀው እንደማያደርግ ስላወቀ ነገር ግን ይህን አጋጣሚ መጠቀም ስለፈለገ ነው። አሁን ላይ አቶ መስፍን ለእርግብ የተለየ ፍቅር ነው ያለው እና ወይዘሮ ሜላት ልታወራ የምትፈልገውን ነገር እሱ ቀድሞ ያወራል። እና ወይዘሮ ሜላት ግራ ገብቷታል አሁን ላይ ምን እየተካሄደ ነው? ካፌ ነው የሚነጥቀኝ፣ ልጅቷን እኮ ማውራት አልቻልኩም አለች። እና ወይዘሮ ሜላትም ለራሷ ሌላ እቅድ ይዛለች። ያንን እቅዷን እንዳያበላሹባት እየጣረች ነው። ልጅቷን በጣም ስለወደዷት ማለት ነው። ነገሩ ሁሉ ግራ ገብቷታል። ሰላም ደግሞ በዚህ ነገር በጣም ተበሳጭታለች። እሱም ምንድን ነው እንግዲህ ድንገት እነሱ በጣም ቤተሰቦቻቸው ያምራሉ፣ ቁጭ ብለው ሲጫወቱ ምናምን ድንገት እርግብ ትመጣለች ከስራ ማለት ነው። እና እናቷን ግን እንደለመደችው ሰላም ካለቻት በኋላ ልትቀመጥ ስትል ከእናቷ አጠገብ አቶ መስፍን እስኪ የኔ ልጅ የኔ አበባ ብሎ ማለት ነው ከእናቷ አጠገብ እናትቀመጥ ወስዶ ሲስማት እናያለን። እንደ ልጅ ምናምን act ሲያደርጋት ስናይ ከዛ ምናሴም ደግሞ እኔ ሰላም አትይኝም ብሎ እኔ ሰው እንዴት እንደዚህ ማስመሰል ይችልበታል። ነገር ግን እርግብ ነገሩን ደርሳበታለች። አሁን ላይ ሆን ብለው እያስመሰሉ እንደሆነ ገብቷታል። እና በእርግጥ እሷ ከሌላ ነገር ጋር ነው ነገሩን ያያያዘችው፣ በፍጹም አላወቀችም። ከሌላ ነገር ጋር ያያያዘችው እሱም ምንድነው በባለፈው ክፍል ያን አባትና ወይዘሮ ሜላት መኝታ ቤት ተደብቀው ሲያወሩ የነበረውን የሰማችው ወሬ አለ። እሱም ደግሞ የሀና ፎቶ ከደሴ ይምጣ የሚል ነው። ፎቶ አለ ይመጣን ስለተባባሉ እና እንግዲህ እርግብ የመሰላት የቤተሰቡ ለእሷ ጥሩ መምሰል ከዛ ፎቶ ጋር የተያያዘ ነው የመሰላት። ማንም ሰው ስለ ፎቶ የሚያውቅ ሰው የለም ከወይዘሮ ሜላት ውጭ። እሷ ግን ፎቶ የሀና ፎቶ ይመጣን ብላ ነግራቸው ነው እንደዚህ እያስመሰሉ ያሉት ብላ፣ ነገር ግን ከእነሱ ፊት እንትን ብትልም ዘወር ስትል ግን እያስመሰሉ እንደሆነ ገብቷታል ማለት ነው። እና እንግዲህ ወይዘሮ ሜላት በዚህ መሀል ግራ ገብቷታል። እንዴት መስፍን ልጅቷ ሊወዳት ቻለ? እንኳን አሁን የሚወደድ ጸባይ ሳይኖራት ቀርቶ እያላት እንኳይ አቶ መስፍን ልጅ አይደለችም እሷ ብሎ የተናገረ ሰው ነው። ገና እዛ ቤት እግሩ ሲረግጥ ነው ሀንዬ ሰላምና ሀና ስማቸው ይመሳሰልብኛል። ሀናን እንዳያት ነው እንግዲህ ያንቺ ነሽ ልጅ ሲል የነበረውና አቶ መስፍንና እንዲሁም ደግሞ አስቱካ ማማስቱ ማለት ነው እንዳያት ነው የዛ ቤት ልጅ እንደሆነች በግልጽ የተናገሩትና እንግዲህ ከደሴ የሀና ፎቶ ይመጣል ተብሏል። ያ ፎቶ እንግዲህ በየሰው ቤት እየሄደች ኬክ ልደት ምናምን ሲኖር የተነሳችው ፎቶ ነው እና ያን ፎቶ እንግዲህ እርግብ እንዴት ሀገር ታክሽፎ ትችላለች ነው አሁን እኔ ጥያቄ። ቤተሰቡ እንዳለ ሆኖ ቤት ውስጥ በጣም ብዙ ነገር እየተፈጠረ ነው። ግራ ተጋብተዋል። በተለይ ሰላም ግራ ገብቷታል። ከዚህኛው ወይ ሚስጥር አልነገሯትም ወይ እናቷ ሚስጥር አልነገረቻትም። መሀል ሜዳ ላይ ብቻዋን ቀርታለች። ግራ ገብቷታል። እነሱ ለእርግብ ሲያስመስሉ እሷ ግን ማስመሰል አልቻለችም። ምክንያቱም ምክንያታቸው አልገባትም፣ ምን እንደሆነ አልገባትም። እና አቶ መስፍን ለወይዘሮ ሜላት የሀና ፎቶ እንደተገኘ ነግሯታል። በየሰው ቤት ሰው ቤት ኬክ ስትበላ ለልደት ስትዞር ምናምን የተነሳችው በጣም ብዙ ፎቶ አለ እና እሱን ፎቶ አስመጣለሁኝ። እንግዲህ ወይዘሮ ሜላት እንቅልፍ የላትም፣ ነጋም ጠባም ፎቶ መጣዊ ነው የምትለው እና አቶ ኖላዊ ደግሞ ፎቶ ሰሞኑን ይመጣን እያላት ነበረ። እና ይሄ ፎቶ ከወይዘሮ ሜላት እጅ ሳይደርስ እርግብ ጋር እንዳይገባ እየፈራሁኝ ነው። ማን ሊያግዛት እንደሚችል ባናቅም፣ ምክንያቱም አሁን ላይ አክስቷ እንኳ እያዋራቻት አይደለም። አክስቷ ከሌለች ደግሞ እሷ ምንም ድንገታዊ ሰውን የሚጎዳ ነገር ነው እንጂ የምታደርገው ዘለቄታዊ መፍትሄ አታደርግም። አክስቷ ግን ብዙ ነገር ማድረግ ትችላለች። ፎቶ ልታሰርቅ ትችላለች። እዛ ያለውን ፎቶ ልታስወስድ ትችላለች። ወይም ደግሞ ሌላ fake ፎቶ ልታሰራ ትችላለች፣ አይታወቅም። ነገር ግን አሁን ላይ እርግብ ብቻዋን ናት እና ደግሞ የፈለገ የሀናን ፎቶ ምንም ነገር ብታደርገው ከዚህ በኋላ አቶ መስፍን ስራ እየሰራ ነው። እስካሁን እንግዲህ ምናልባት እርግብ ካልሰማች ስለዚህ ዲኤንኤኑ ማለት ነው። ዲኤንኤኑ በጣም እየፈራሁኝ ነው። እርግብ ተደብቃ የሆነ ቦታ ያዳመጠቻቸው እየመሰለኝ በጣም ተሳቅቄ ልሞት ነው። ይሄ ዲኤንኤን ወጥቶ እጃቸው ሲገባ ድረስ እኔ በሰቀቀን መሞቴ ነው። ይሄ እውነት መውጣት ስላለበት ማለት ነው እና እርግብ ተደብቃ ነገሩን ያዳመጠች እየመሰለኝ በጣም በፍርሃት ውስጥ ነው ያለሁትኝ። በእርግጥ ብቻዋን ብታቅም ምንም ማድረግ አትችልም። ሆስፒታል ሄዳ ማስቀየር አትችልም። ገንዘብ ያስፈልጋታል ምክንያቱም ማለት ነው። አክስትየዋ ግን ይሄን ነገር ካወቀች እንዴትም ብላ ያንን ነገር ልታበላሽባቸው ትችላለች። እና እንግዲህ ይሄኛው ግን እውነት ለሀና የሀና እውነት ሊወጣ ይገባል ማለት ነው። ሊበቃ ይገባል። ይሄ ድብብቆሹ፣ የሰው ህይወት መቀማቱ፣ ውሸት በአጠቃላይ ውሸት ራሱ ማለት ነው ሊበቃ ይገባል ባይነኝ እኔ። ስለዚህ የሀና እውነት ይወጣም ብዬ ተስፋ አደርጋለሁ። ሀና እንግዲህ ዲኤንኤን ምርመራ ከአባቷ ጋራ አድርጋለች። ይሄ በጣም ደስ የሚል ነገር ነው። እንግዲህ ይህን ነገር ድጋሚ ባያወሩት ራሱ ቤት ውስጥ ማለት ነው ተሳስተው እንኳን ወሬ ብለው ምንም ባያወሩት መልካም ነው። ምክንያቱም ሊያዳምጣቸው የሚችል ሰው አይታወቅም። የቤቱ ሰው በሷ ላይ እያስመሰለ እንዳለ እርግብ ገብቷታል ማለት ነው። ነገር ግን ወይዘሮ ሜላት ከአቶ ኖላዊ ጋራ እያደረገች ያለችውን ነገር ለማንም ሰው አልተናገረችም። አቶ መስፍንም እንደዚሁ ሁሉም በየራሳቸው መንገድ ነው እንግዲህ የእርግብን እውነት ለማግኘት ሳይመካከሩ ማለት ነው የእርግብን ማንነት ለማወቅ። እርግብ እንግዲህ ይሄ ማንነቷ እንዲፈለግ ወይም ደግሞ ማናት ተብላ እንድትፈለግ ያደረገው የራሷ ጸባይዋ ነው። ጸባይዋ በጣም አውሬ ሆነች፣ ከሁሉም ጋር ልትስማማ አልቻለችም። እና እንግዲህ የቤቱ ልጅ ያልሆነ ጸባይ ስለታየባት ነው ሁሉም ሰው እንደ አዲስ መጠራጠር የጀመረው። በተለይ ምናሴ የሚያምናት የነበረው ምናሴ ነበረ። ሀና እንኳ የዛ ቤት እግሯ ከረገጠ ጊዜ ጀምሮም የዛ ቤት ልጅ አይደለሽም ብላ ቁርጡን ነግራታለች። ገና ያየቻት ቀን ጀምራ ማለት ነው። ነገር ግን ምናሴ ተቀብሏት ነበረ እናት ብሎ ማለት ነው። እንግዲህ ጸባይዋ ባንቺ ወጥቶ ነው ብሎ ነበረ። ነገር ግን ከቀን ቀን የምታሳየው ማንነቷ የዛ ቤት ልጅነትን እንዳልሆነች እና እንዲጠራጠሯት እንዲከታተሏት በተግባሯ በተለይ ደግሞ ባህሪዋ ማለት ነው የመጣችበትን ዓላማ ራሱ ረስታለች እዛ ቤት ለምን እንደገባችና እንግዲህ አሁን ላይ ጦርነቱ ተጀምሯል። ድል ለሀና የምትሉ እንግዲህ በ comment አስቀምጡልና እና ወዳችኋለን ቤተሰቦች። በሌላ ደግሞ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።